ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቱ ቢን እቺን ቪዲዮ ዛሬ ገና የሚታዩ subscribe ያላደረጋችሁ subscribe በማድረግ ደወል ምልክቷን አንድ ጫን በማድረግ እኔ የምለቃችሁ ቪዲዮዎች ሁል ጊዜ አያመልጣችሁም፣ notification ከላይ ገባችኋል ማለት ነው። እና ዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ። እስከ መጨረሻ ተከታተሉ። አዝናኝና አስተማሪ አስተዋይ የሆነ ፕሮግራም ይኖረናል ማለት ነው። ቪዲዮን ደግሞ በ like ጀምሩት ይላችኋለሁ። እንኳን ደህና መጣችሁ ውድ ጓደኞች።
እንኳን ደህና ቆየሽ የኔ ቆንጆ።
ማርዬ እንዴት ነሽ?
እንኳን ደህና ቆየሽ።
እና እነዚህ እንግዶችን ማለት ነው አንዳንድ ጥያቄዎችን ጠይቃቸዋለሁ። እውነተኛ ትክክለኛ መልስ ከመለሱ ጥያቄም አይደለም ያው እንደ ጥያቄ ነው፣ ግን ያው ነው በሁላችንም ላይ ያለ ነገር ነው የሚጠይቃችሁ ማለት ነው። መጨረሻ ላይ ሸልማችኋለሁ። ሽልማቱ ደግሞ መጨረሻ ላይ በጣም ከባድ ሽልማት ነው የሚሸልማችሁ ማለት ነው። እና ስምሽን ቅድሚያ አስታውቂ።
ስሜ ሳዳ እባላለሁ።
አንቺሽ?
ዘቢባ ነው
እና ምን ያስቃችኋል? እና አንደኛ ጥያቄ ሶስት ጥያቄ ነው ያቀረብኳችሁ ማለት ነው። አንደኛ ጥያቄ ሰኢዳ አንቺን ነው የምጠይቀው። እናትሽን ምን ያህል ትወጃታለሽ ግለጭ ብትባይ በምን ቃል ትገልጫለሽ? ከፍ አድርገሽ ነው።
እናቴን ከሚገባው በላይ ነው የምወዳት። ባግሳር ተበላሽቷል። እውነት።
ለአዚ አሁን okay፣ አሁን መልሽ። እናትሽን ምን ያህል ትወጃለሽ? ይሄ በመሀል ቆርጬ እኔ አስተካክላለሁ በኋላ ችግር የለም።
እናቴን ከሚገባው በላይ ወዳታለሁ።
ወደዚህ ጠጋ በያ።
እና ብቻ ከምገልጸው በላይ እናቴን በጣም ነው የምወዳት።
Okay ዘቢባ፣ ቀጣዩም ደግሞ አንድ አይነት ጥያቄ ነው። እናትሽን ምን ያህል ትወጃታለሽ? እስኪ ለእናትሽ ውዴታ ግለጭ ብትባይ በምን ቃል ትገልጫለሽ?
እናቴን ከምንም በላይ አብልጬ ወዳታለሁ። አላህ እድሜዋን ሺህ ዓመት ነው እና ማለት ነው። እናቴን ወዳታለሁ፣ አከብራታለሁ።
እሺ ጓደኞቼ፣ እና የሚቀጥለው ጥያቄ ሰኢዳ፣ የሚቀጥለው ጥያቄ ከወንድ ጋር ፍቅር ይዞሽ ያውቃል ወይ ነው የሚለው። ከዚህም በፊት አግብተሽ ታውቂያለሽ?
አዎ፣ ፍቅር ይዞኝ ያውቃል። አግብቼም አውቃለሁ። ትዳር በጣም ደስ ይላል። ያኔ ህይወት ትዳር ላይ በጣም ደስ ይላል ከሚገባው በላይ ማለት ነው። እና ብቻ አሁን ግን ትዳር ላይ አይደለሁም፣ ተለያይቻለሁ። የአንድ ልጅ እናት ነኝ። ግን አልሐምዱሊላህ ልጅ አለኝ ማለት ነው። ግን ትዳር ለተሳካለት በጣም ደስ ይላል።
ማሻአላ ሰኢዳ፣ ማሻአላ በጣም ደስ ይላል። እና የመጀመሪያ ጊዜ ፍቅር በፍቅር ውስጥ ገብተሽ በጣም ፍቅር የያዘሽ ጊዜ ታስታውሻለሽ?
አዎ አስታውሳለሁ። ሲጀመር በፍቅር ነው እኔ ያገባሁት እና በጣም ደስ ይላል ፍቅር ማለት ነው።
ማሻአላ አላህ ያዝልቃል፣ አላህ ያዝልቅላችሁ ማለት ነው። በፍቅር በዘላለም በዱንያም በአኼራም አይለያችሁ እላችኋለሁ። አንቺስ ዘቢባ ከወንድ ጋር ፍቅር ይዞሽ ያውቃል ወይስ አግብተሻል ወይስ እንዴት ነው?
እኔ አላገባውም፣ ይዞኝም አላውቅም። እኔ ያው የሚፈገፍገው ሽንት ቤት የሽንት ቤት ፍቅር ናት።
እቺ ልጅ በጣም አሳቀች። የአረቦችን ሽንት ቤት መፈግፈግ ነው ፍቅር ያዘሽ? የሰው ፍቅር እኮ ነው አልኩ። ሽንት ቤት መፈግፈግ አይደለም።
መዳሞቹ ይደውላሉ። የእነሱ በቃ ፍቅር ማለት የመዳሞች ስራ መፈግፈግ ብቻ ነው እንጂ ፍቅር ያዘኝ ምን ያደረገ ምንም አይቼም ጀንጅና ምን ፍቅር በቃ ውስጥም ገብቼ
ወይ ምስኪን።
ኸላስ እናንተ ሄዳችሁ እዛ ፍቅር ፍቅር ካደረገኝ ፍቅር አስቆጠረኝ ምናምን ትላላችሁ። ያው እኔ ፍቅር ውስጥም ገብቼ አላውቅም። ያው አልሐምዱሊላህ ማለት ነው። አረ ትቀጣለች እንዴ?
በሳቅ ገደለችኝ። ድምጿ በደንብ ይሰማል። እኔ ብቻ እንደ ታናሽ እህቴ ናት በነገራችን ላይ ማለት ነው። አረ ለሷ ብላችሁ እቺን ቪዲዮ share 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 አድርጉት፣ subscribe ግጭት እንዲያደርጉልኝ ማለት ነው። እቺ ምን እንዳለች አሁን ምስኪን አታሳዝንም? ፍቅር ይዞሽ ያውቃል ወይ ስላት ስደት መጥቼ የአረቦችን ሽንት ቤት መፈግፈግና ድስት መፈግፈግ ነው ፍቅር፣ ቤት መጽዳት ነው ፍቅር ያዘኝ። መጀመሪያ ጊዜ ፍቅር ያዘኝ የአረቦችን ሽንት ቤት መፈግፈግ ነው አለች። እንግዲህ አለች። አረ ታስፈልጋለች እቺ። Okay፣ ቀጣዩ ጥያቄ ስደት በመምጣትሽ ደስተኛ ነሽ ወይስ ምን ይመስልሻል? ስደት
ስደት በመምጣቴ ደስ
ድምፅሽን ከፍ አድርጊ ማማዬ።
ደስተኛ ነኝ ስደት በመምጣቴ። ምክንያቱም ጥሩንም መጥፎውንም ትለያለሽ። ብቻ ስደት በጣም እኔ ለራሴ በራሴ በኩል በጣም ደስ ይላል ማለት ነው። እና ብዙ ነገር ተምሬያለሁኝ።
በነገራችን ላይ አይናፋሮች ናቸው እነዚህ።
አዲስ ስለወጣን ነው እንጂ ያው እንዳንቺ ብንሆን አንፈራም።
እና ስደት በመምጣትሽ ደስተኛ ነሽ አይደል? Okay። ለሚቀጥለው ደግሞ አሁን ኢትዮጵያ ቀጥታ በኤምባሲ ቀጥታ ዝግ ነው። ምን ትያለሽ? ምን የምታስተላልፊ ነገር አለ ለመንግስታችንም? ኢትዮጵያ ስደት ይውጡ አይውጡ ወይስ ካሁን በኋላ ይዘጋ? ምን የምታስተላልፊ ነገር አለ?
ስደት አይዘጋ ነው የምለው። ስንት ምስኪኖች አሉ እንስራ ሰርተን እንለወጥ የሚሉ ያኔ።
እና ስደት በመውጣታችን በነገራችን ላይ ሁላችንም ድካም እንዳለም፣ ችግር መከራም እንዳለም፣ ስቃይ እንዳለም፣ ግን አልሐምዱሊላህ ብዙ የማናውቃቸውን ነገሮች አውቀናል። ሀራም ሐላል ለይተን አውቀናል። መጥፎ ጥሩ ለይተን አውቀናል። እውቀትም ብዙ መጀመሪያ የማናውቀው ነገር ብዙ እውቀትንም ጨብጠናል፣ አውቀናል ማለት ነው። እና ለዛ ስደት አይኑ ይጥፋ የሚለው እውነት ስህተት ነው። ብዙ ጊዜ ከዚህም በፊት ግጥም አውጥቼ ነበር። ስደት አይኑ ይጥፋ ይላል ብዙ ሰዎች ማለት ነው። ግን ይህ ስህተት ነው። ስደት በመምጣታችን አልሐምዱሊላህ በጣም ብዙ መልካም ነገር አለ። የማይመቸው ያው አደጋ የሚደርሰው ምን የሚሆነውም አለ፣ አላህ ይድረስለት። ግን ስደት ለሁላችንም ባይሆንም ግን ጥሩ ነው ብዬ ነው የሚያስበው። ለአንዳንዱ ሰው ያው እድሉ ነው፣ እንደዛም በመንገድ የሚቀራ፣ እንደዛም የሚሞተው፣ እንደዛም ያኔ ቀኑ ነው፣ ከአላህ ነው ሁሉም ነገር። ግን ስደት በመምጣቴ በበኩሌም ጓደኛዬም ልክ እንዳለችውም ስደት በመምጣታችን፣ ስደት በመውጣታችን ብዙ የማናውቀውን ነገሮችን አውቀናል። ብዙ ብዙ እና እውቀትም አግኝተን ለውጥም ቢሆን እንደዛም ያኔ ወዘተ ማለት ይቻላል። እና አሁንም ቢሆን ለአብይ share እዚህ ጋር ማስተላለፍ የሚፈልገው ነገር ለዶክተር አብይ ማለት ነው። ቀጥታ በኤምባሲ እስካሁን ዝግ ነው። ቀጥታ በኤምባሲ ክፍት ሆኖ ዱባይ የተለያየ ሀገር ክፍት ሆኖ ሰራተኛ ወጥቶ እንዲሰራ ነው በበኩሌ ማለት ነው። አሁንም ተከፍቷል ይላሉ እንጂ ግን በህጋዊ ቀጥታ መምጣት አልጀመሩም ልጆች። ወጥቶ ቢሰሩ፣ ስደት ሁሉም ቦታ ክፍት ሆኖ ሁሉም መስራት አላማ ያለው ሰው ወጥቶ ቢሰራ፣ ተንቀሳቅሶ ቢያገኝ፣ ቢለወጥ ብዬ አስባለሁ። ያው መጥፎ ነገር በመሀል ሊደርስ ይችላል፣ እንደነገርኳችሁ ከፈጣሪ ነው። ግን ብዙዎቻችን ብዙ የማናውቀው ነገር አውቀናል። ብዙ ብዙ ለውጥ የሚሆን እንደዛም እውቀት የሚሆን ስደት ላይ ብዙ ተምረናል ወዘተ። አብይ ሆይ፣ ሀገራችን ኢትዮጵያ የፈለገ ሀገር ዱባይ፣ ሳውዲ አረቢያ፣ የተለያየ ሀገራት ከመንግስት ጋር ተባብራይ እንዲከፈት በህጋዊ በኤምባሲ፣ እናንተም ልጆች ስትመጡ በኤምባሲ ቀጥታ በህጋዊ መንገድ መታችሁ ጠንክራችሁ ሰርታችሁ ተለውጡ ይላችኋለሁ። እሺ ጓደኛዬ፣ አንቺስ ምን ትያለሽ ስለ ስደት?
ስደት በመምጣት በጣም ደስተኛ ነኝ። ያኔ ያው ብዙ ነገር እንማራለን፣ ስለ ዲናችን እንማራለን። ብዙ ነገር አለ። ብር ብቻ ሳይሆን እውቀትም ታገኛለሽ። እኔ አሁን ኢትዮጵያ ስኖር ምንም ነገር አላውቅም፣ ግን እዚህ መጥቼ ብዙ ነገር ስለ ዲኔ ስለ ሁሉ ነገር አውቄያለሁ። አልሐምዱሊላህ ማለት ነው። እና ስደት ማምጣታችን ብር ብቻ ሳይሆን ብዙ እውቀቶችን አግኝተናል ማለት ነው።
Okay፣ እናመሰግናችኋለን ውድ ጓደኞቼ ዛሬ ከኔ ጋር ስለሆናችሁ ማለት ነው። አሞቱ ተከታታዮቻችን ዛሬ በአዲስ እንግዳ ያው ምስኪን ሸቃሎች ማለት ነው። ያ የታወቅን ነን መቼንም ያው ታዋቂ ከዳሞች ማለት ነን። እኛ ሁላችንም ሀገራችን ወጥተን ፈታ ዘና ፍንጥርሽ እስክንል ድረስ በዚች አጋጣሚ ያው ያወቅነውን ኃይል እንደዚህ ፈታ እንላለን ማለት ነው። አንዳንድ ነገር እንጠያቀ እንደዛ ማለት ነው። እና ኢንሻአላህ ደግሞ ቅርብ ጊዜ በአላህ ፍቃድ ሀገራችንም አላህ ሰላም አድርግልን ገብተን ዘና ፈታ እንደምንል ኢትዮጵያን እንደሚያጎበኛችሁ ባለሙሉ ተስፋ ነኝ በአንድ አላህ ፍቃድ ኢንሻአላህ። እና በዱዓችሁ አትርሱኝ፣ ዱዓ አድርጉልኝ። የዛሬ ፕሮግራም በዚህ ያበቃል ማለት ነው። አስተያየታችሁን comment ጠቅ ጠቅ ማድረጋችሁን እንዳትረሱ እሺ። Subscribe ዋን፣ share ዋን፣ like ዋን እንዳትረሱ እሺ። ቻው። የምታስተላልፉ ማስተላለፍ የምትፈልጉ ነገር ካለ?
እኔ የምለው እቺ ልጅ አዲስ ነው YouTube የከፈተችው ማለት ነው። ለእሷ subscribe አድርጎ አበረታቱ። መልካምነት ለራስ ነው እና ማለት ነው።
ለራስ ነው።
እሺ፣ ማስተላለፍ የምትፈልገው ነገር ካለ?
እቺ ሳዲ የከፈተችው YouTube ከፍታለች። ያው አዲስ ነች። ደግሞ ያኔ በቃ comment ምናምን subscribe እያደረጋችሁ አበረታቷት። መልካምነት ለራስ ነው።
ለራስ ነው።
አንቺ
እናመሰግናለን።
እና እቺ ሰዓዳት ይባላለች። በነገራችን ላይ link ኳን ታች አስቀምጥላችኋለሁ ገብታችሁ ማለት ነው። Link ኡን ነክታችሁ ገብታችሁ subscribe አድርጓት፣ አበረታቷት። ኢንሻአላህ ቅርብ ጊዜ እሷም እንደኔ እውነት አላማ አላት። ሀገራችን ገብታ ብዙ ነገር ለመስራት አላማ አላት እና አበረታቷት። ለማንኛውም እላችኋለሁ ውድ ጓደኞቼ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።